ከጭንቀት መላቀቅ። እኛ ከእግዚአብሔር እንድንርቅ ካደረጉን ነገሮች አንደኛው ጭንቀት ነው። ኦክስፎርድ መዝገበ ቃላት ጭንቀትን ሲተረጉም ከቁሳዊ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት ይለዋል። ወደዚህ ትርጉም ወደ ኋላ ላይ እንመለስበታለን። የጭንቀት የተሻለው ትርጉም አላስፈላጊ ነገሮችን ከመፈለግ የተነሳ የአእምሮ ወይም የስሜት ድካም፣ ውጥረት ወይም ሕመም ማለት ነው። በመሰረቱ ጭንቀት ለሕይወታችን ከምንፈልጋቸው ወይም አላስፈላጊ ከሆኑ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት ነው። ስለሆነም የጭንቀት መንስኤው ምንድን ነው ስንል ተስፈኝነት ሆኖ እናገኘዋለን። ያለን ተስፈኝነት የብዙ ነገሮች ድምር ውጤት ነው። በአጠገባችን ካሉ ሰዎች ማለትም ቃል ከገቡልን፣ ከሚቀርቡን፣ ከምንወዳቸው እንዲሁም ከቤተሰቦቻችን የምንጠብቀው አለ። እነዚህ ነገሮች ወደ ጭንቀት ስሜት ይመሩናል። ተስፈኝነት በሁለት መንገዶች ሊመጣ ይችላል። ስለ ሰዎች ያለን ተስፈኝነት አለ። ሌላው ደግሞ ሰዎች ስለኛ ያላቸው ብለን የምናስበው ነው። በማንኛውም መንገድ የተጨነቀ ሁኔታ ከገጠማችሁ ከሁለት በአንድ ምክንያት እንደሆነ ታረጋግጣላችሁ። ሌላው ሰው ለእኛ ዝቅተኛ ግምት ሰጥቶ ሊሆን ይችላል፣ ወይም እኛ ራሳችን ዝቅ አድርገነው ሊሆን ይችላል፣ ወይም እግዚአብሔር እንደተወን አድርገን ልንወስድ እንችላለን፣ ወይም ደግሞ እኛ እግዚአብሔርን እንደራቅን ሊሰማን ይችላል፣ ወይም ደግሞ ለሌላ ሰው ዝቅ አድርገን ሊሆን ይችላል። እነዚህ የመሳሰሉ ሊሆኑ ይችላሉ። ጭንቀት የሚፈጠረው ከላይ ከጠቀስናቸው መካከል በአንደኛው ስሜት ውስጥ ነው። ወደ መጀመሪያው ትርጉም እንመለስ። ጭንቀት ማለት ከቁሳዊ ነገሮች ፍላጎት የሚመጣ ግፊት ወይም ውጥረት የሚለውን የቁስ እቃ ፍላጎት እንድንጨነቅ ያደርገናል። ምን ማድረግ እንዳለብን አናውቅም። አንዳንድ ጊዜ አዎንታዊ በሆነ መልኩ ለስሜቱ ምላሽ እንሰጣለን። አንዳንድ ጊዜ ደግሞ አሉታዊ መልስ እንሰጣለን። ሌላ ጊዜ ደግሞ መልሳችን አሉታዊም አዎንታዊም ሳይሆን ይቀራል። ከጭንቀት ለመላቀቅ የሚረዳን ዋነኛው ዘዴ ተፈጥሯዊ ማንነታችንን ማሰብ ነው። ቁሳዊ ሆነን አልተፈጠርንም። የተፈጠርነው በእግዚአብሔር አርአያና አምሳል ነው። የተፈጠርነው ለእግዚአብሔር ቤተ መቅደሶች ሆነን ነው። የተፈጠርነው ከእግዚአብሔር ጋር ለመኖር ነው። ስለሆነም ግፊቱ፣ ጭንቀቱ፣ ህመሙና ውጥረቱ በመጣ ጊዜ ለእግዚአብሔር አሳልፈን መስጠት ይኖርብናል። የቁስ ዕቃ ፍላጎት ከቶውንም እኛን ሊያስጨንቀን አይገባም። እግዚአብሔር ከእኛ ጋር ሆኖ እግዚአብሔር እየረዳን እያለ ለምን እንጨነቃለን? ከእግዚአብሔር ኃይል በላይ የሆነ ግፊት ወይም ውጥረት የለም። ስለሆነም እኔ ተሸክሜ ከምጨነቅ እግዚአብሔር እኔን ሆኖ እንዲሸከም አደርጋለሁ። እግዚአብሔር ጫናዎቻችሁን ሁሉ ያቀላል። የዮሴፍን ታሪክ እንመልከት። ዮሴፍ በብዙ ጫናዎች ውስጥ ይኖር ነበር። ወንድሞቹ ጉድጓድ ላይ ሲጥሉት ምናልባትም መረዳት በማይችልበት በሕፃንነት ጊዜ ነበር። እንደገናም ለባርነት ሸጡት። ከቤተሰቡም ጋር ተለይቶ መኖር ጀመረ። የንጉሱ የፈርዖን ሚስት በሐሰት ከሰሰችው። በዚህ የተነሳ እስር ቤት ተጣለ። በእስር ቤት እያለ ማንም የሚያስታውሰው አልነበረም። ይህ እንግዲህ መጠነ ሰፊ ወደሆነ ጫና ውስጥ ያመጣዋል። ሆኖም ዮሴፍ እንዴት ለመፈታት ሞከረ? ችግሩን እንዴት ተቋቋመው? በእያንዳንዱ ሁኔታ ዮሴፍ ራሱ ዮሴፍ ነበር፣ አልተለወጠም። በሁሉም ሁኔታዎች ተመሳሳይ ማንነት፣ ፍቅር፣ እምነት ነበረው። እግዚአብሔርን አዘውትሮ ይጠራና ይለምን ነበር። እግዚአብሔር ሁል ጊዜ አጠገቡ ነበር። በራሴ ላይ ያለኝ ተስፈኝነት እንዲሁም በሰዎች ዘንድ ያለኝ ተስፈኝነት ወደ ጭንቀት የሚያመጣኝ ከሆነ እነዚህን ሰዎች እንዴት ልቅረብ? ከራስ ጋር እንዴትስ ልኑር? ከራሴስ ጋር እንዴትስ ልኑር? እንዴትስ ልቋቋመው? ወደ ቀድሞ ስብናዬ ወይም ማንነቴ መመለስ ይኖርብኛል። ከእግዚአብሔር ጋር መሆን አለብኝ። እግዚአብሔር ነጻ ፈቃድ ሰጥቶኛል። ይህን ፈቃድ እግዚአብሔር በሕይወታችን ሳንፈልግ ተጽዕኖ ማድረግ አይፈልግም። እግዚአብሔር ጣልቃ ገብቶ ከሰይጣን መረብና ከጭንቀት ኑሮ ሳንፈቅድ እኛ ሳንፈልግ ሊያወጣን አይወድም። እኛ የድርሻችንን ከተወጣን በእግዚአብሔር በኩል ደግሞ እንዲህ ይላል፣ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28። እግዚአብሔር ከጭንቀታችን ያሳርፈናል። ከዚህ በላይ ግልጽ የሆነም ምን አለ? ጌታችን ግልጽ ነገር አስቀምጧል። እንዲህም ብሏል፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ነገር ግን ብዙዎቻችን የራሳችንን ሕይወት ለመኖር እንፈልጋለን። ጌታችንም እንዲህ ብሏል፣ ሕይወትን ታገኙ ዘንድ ወደ እኔ ልትመጡ አትወዱም? የዮሐንስ ወንጌል ምዕራፍ 5 ቁጥር 40 ላይ። ይህ በቀላሉ ለጭንቀት ያጋልጠናል። ወደ እኔ መምጣት አትወዱም እንጂ ጭንቀታችሁን እና ሸክማችሁን አስወግድላችኋለሁ።
ከመልካም ነገር ሁሉ እንድትርቁ አልፈልግም። የኔን አርአያነት አምሳልነት ማጣት የለባችሁም። ወደ እኔ ኑ እኔም እረፍት እሰጣችኋለሁ። ወደ እኔ ኑ እኔም ሕይወትን እሰጣችኋለሁ። ወደ እኔ ኑ እኔም ሰላም እሰጣችኋለሁ ይለናል። ብዙ ጊዜ በራሳችን ጭንቀታችንን ለማስወገድ እንጥራለን። ብዙ ጊዜ መንገዶችን ለመጠቀም እንሞክራለን። ይህ ወደ ሌላ አዙሪት ይከተናል። ከጭንቀታችን ለመላቀቅ ብዙ በሞከርን ጊዜ የበለጠ ወደ ሌላ ተጨማሪ ጭንቀት ውስጥ እንገባለን። እንዲህ እያለ ይቀጥላል። የሚመጣ የሚለወጥም የለም። በጭንቀት ላይ ጭንቀት እየጨመርን እንሄዳለን። የምናተርፈው ሌላ ጭንቀት ነው። ቅዱስ ጳውሎስ ለሮሜ ሰዎች እምነትን በተመለከተ ያነሳው ዋና ነጥብ አለ። ይህ እኛን በቀጥታ ይመለከተናል። እግዚአብሔር የሚወዱትን ምርጦቹን በበጎ ምግባሩ ሁሉ እንደሚረዳቸው እናውቃለን። ልጁ በብዙዎች ወንድሞች መካከል በበኩር ይሆን ዘንድ አስቀድሞ ያውቃቸዋልና የመረጣቸውን እነርሱ ልጁን ይመስሉ ዘንድ አዘጋጅቷቸዋል። ያዘጋጃቸውን እርሱ ጠራ፣ የጠራቸውንም አነጻ፣ የጠራቸውንም እነርሱን አጸደቀ፣ ያጸደቃቸውንም እነርሱ አከበረ። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 28 እስከ 30። በእግዚአብሔር ዘንድ ያለች መወደድ ይህች ናት፣ በስሙ ከእርሱ ዘንድ የምንለምነውን ይሰማናል። የምንለምነውንም እንደሚሰማን ካወቅን እንግዲያስ በእርሱ ዘንድ የለመንነውን ልመና እንደ ተቀበልን እናውቃለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 እስከ 15። ይህን ያህል እንታመናለን? በእግዚአብሔር እርግጠኞች ነን? በጭንቀት ውስጥ ሆነን እያለ ጭንቀታችንን እንዲያስወግድልን እንጠይቃለን? የምንለምነውን ሁሉ ተቀብሎ መልስ ይሰጠናል ብለን እናምናለን? ዛሬ አይደለም፣ ነገም ላይሆን ይችላል፣ ምናልባት ለዘላለሙ ላይሆን ይችላል። ይህ ከባድ ፈተና ነው። ነገር ግን ይህ የእግዚአብሔር ፈቃድ ከሆነ መለመን ያለብን ይህን ነው። በእግዚአብሔር ማመን፣ መለመን፣ መጠየቅ፣ መልስ ለመቀበል ዝግጁ መሆን፣ እንደ እግዚአብሔር ልጅነታችንን ጭንቀታችንን ለእግዚአብሔር መስጠት አለብን። እግዚአብሔር እንዲፈታው መለመን ያስፈልጋል። እንዲህ ከሆነ ሕይወታችን ጣፋጭ ሆኖ እናገኘዋለን። ይህንን በማድረጋችን ነገሮችን ላለመጋፈጥ እየገፋናቸው አይደለም። እንዲህ በማድረጋችን ኃላፊነትን እየሸሸን አይደለም። ይህን የምናደርገው ሁሉ ለሚችል ለእግዚአብሔር መስጠታችን ነው። ኃያሉ አምላካችን ጭንቀታችንን ስለሚያስወግድልን ነው። ሙሴ ጭንቀት አልነበረውም ብለህ ታስባለህ? ዳዊትስ ጭንቀት አልነበረውም ብለህ ታስባለህ? ሐዋርያት አባቶች ጭንቀት አልነበራቸውም ብለህ ታስባለህ? ቅዱሳኑስ ሰማዕታትስ ሁሉ ጭንቀት አልነበራቸው? በእነርሱና በእኛ መካከል ያለው ልዩነት እኛ ጭንቀታችንን መፍታት የምንፈልገው በራሳችን፣ በገንዘባችን፣ በጉልበታችን፣ በዘመዶቻችን፣ በምናውቀውና ምድራዊ ባለስልጣን ወዘተ ነው። እግዚአብሔር መፍትሄ አለው። ስለሆነም ራሳችንን ለእግዚአብሔር ሰጥተን እንዲህ እንላለን፦ እግዚአብሔር ሆይ ሕይወቴን ምራው። አንተ ባስቀመጥክልኝ መንገድ መጓዝ እፈልጋለሁ። አንተ ለእኔ የተሻለው መንገድ እንደምትመራኝ አውቃለሁ። ስለሆነም በእውነተኛው መንገድ ምራኝ፣ የሕይወቴን አቅጣጫ ወስንልኝ። ይህ በእርግጥ በእግዚአብሔር ማመን ይጠይቃል። እንዲህ በማድረጋችን ግዴለሽነት አይደለም፣ ነገሮችን ላለመጋፈጥ ማፈግፈግም አይደለም፣ መሸሽም አይደለም። ይህን የምናደርገው እንዲህ መሆን ስላለበት ነው። ቅዱስ ጳውሎስ ለዕብራውያን እንዲህ ብሎ አስተምሯቸዋል። ገንዘብ ሳትወዱ ኑሩ፣ ያላችሁም ይበቃችኋል፣ እርሱ አልጥልህም ችላም አልልህም ብሏልና። በእነዚህ ቃላቶች ላይ ማመን ያስፈልጋል። እግዚአብሔር ሕይወታችንን ሁሉ መቆጣጠር እንደሚችል ማመን ያስፈልጋል። እኛ ውጥረትና ጭንቀትን እንደፈለግነው የሚያደርግ ግዑዝ ወይም ቁስ ነገር አይደለንም። እኛ በእግዚአብሔር አርአያና አምሳል የተፈጠርን ነን። እቃ ወስዳችሁ ክብደት ወይም ግፊት ያለው ነገር ብትከቱበት ይሰበራል። እኛ ግን የእግዚአብሔር ልጆች ስለሆንን ውጥረት፣ ጫና ወይም ጭንቀት ውስጥ ስንሆን እንንገላታም፣ አንሰበርም። እግዚአብሔር ያወጣናል። አንዳንድ ጊዜ ልንፈተን እንችላለን። እግዚአብሔር ሰይጣን እንዲፈትነን ሊፈቅድ ይችላል። ነገር ግን ብዙ መከራ ወይም ስቃይ ሰይጣን እንዲያመጣብን አይፈቅድለትም። የእግዚአብሔር እጆች ሁልጊዜ ይጠብቁናል፣ አይተውንም፣ ችላም አይለንም። ጭንቀታችንን ሁሉ ያስወግድልናል። መልካም ሕይወትን ይሰጠናል። ሰላምን ያጎናጽፈናል። ምቾትን ይሰጠናል። ዘላለማዊ በሆነ ፍቅሩ፣ ትምህርቱ፣ መስዋዕትነቱ ማረጋገጫ ሰጥቶናል። በኃያላን እጆቹ ሁልጊዜ ይጠብቀናል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ አሜን።